Hello and welcome, everybody. This is Bright English. Our today's topic is how to develop our confidence while speaking English. ወይ ደግሞ እንግሊዝኛ በምናወራበት ጊዜ እንዴት የ confidence ኣችንን ማሳደግ እንችላለን የሚለውን topic የምናይበት ናቸው። እኔን ከረዱኝ አንጻር ወይ ደግሞ እኔ ከተጠቀምኩባቸው ካለፍኩባቸው መንገዶች ሁሉ ተነስቼ የምነግራችሁ ናቸው። Stay with me. The first one is practice regularly. ደጋግማችሁ practice አድርጉ ነው። ሁሌም practice አድርጉ እንላለን አደለ? ብዙ ችግሮች እንዳሉ አውቃለሁ። ከማን ጋር ነው practice የምናደርገው? የጊዜ ችግር ይኖራል። ትምህርት ጋር ወይ ከስራ ጋር ስለማይመቻቻችሁ ወይም ደግሞ የእውቀቱ ችግር ላይ ምንም ሳናቅ እንዴት አድርገን ነው practice የምንለው የሚሉ ነገሮች ሁሉም እንዳሉ እረዳለሁ። እነሱ ግን አሁን አንድ በአንድ እንክፈላቸው። Practice አድርጉ ሲባል ምንድን ነው? Basic የሆነ ነገር ትማራላችሁ። ከየት ትማራላችሁ? ከ YouTube ልትማሩ ትችላላችሁ። ከፊልም ልትማሩ ትችላላችሁ። ወይም ደግሞ ትምህርት ቤት ሄዳችሁ ልትማሩ ትችላላችሁ። የቋንቋ ትምህርት ቤቶችን መምረጥ ትችላላችሁ። የተማራችሁትን practice ካላረጋችሁ ምንም ለውጥ የላቸውም። ለምን ካላችሁ እንግሊዝኛ እንደሌላው ትምህርት አይደለም። እንግሊዝኛ እንደ ባዮሎጂ አንብባችሁ የምትይዙት አይነት ትምህርት ብቻ አይደለም። Skill part ም ስላለው የግድ practice እንድታደርጉት ይፈልጋል ማለት ያወቃችሁትን ነገር practice ማድረግ ግድ ይላችኋል። ይህንን practice ስታደርጉ አንድ ሰው ለማግኘት ሞክሩ። አብሯችሁ ሊለማመድ የሚችል ጓደኛችሁ፣ እንደናንተ እንግሊዝኛ መማር፣ እንደናንተ እንግሊዝኛ ማወቅ የሚፈልግ። ያን ካደረጋችሁ በኋላ ከዛ ሰው ጋር ፕሮግራም አወጥታችሁ በየቀኑ በቻላችሁት መጠን practice ለማድረግ መሞከር መቻል አለባችሁ ማለት ነው። ነገር ግን ጓደኛ ካላገኛችሁስ ምን ማድረግ ትችላላችሁ? የተለያዩ አማራጮች አሉ። እነዛም ውስጥ ቴክኖሎጂዎችን መጠቀም ትችላላችሁ። የተለያዩ application ኖች፣ website ኦች አሉ። ቪዲዮ መጨረሻ ላይ አስቀምጥላችኋለሁ የትኛው website ላይ ሄዳችሁ መጠቀም እንደምትችሉ። ነገር ግን አንድ ሌላ ተጨማሪ real life የሚጠቅማችሁን Bright English ያዘጋጀላችሁ ልንገራችሁ። Always ሁሌም በሳምንት 3 ቀን ፕሮግራሙን ከ description ላይ ጽፍላችኋለሁ። በቴሌግራም ቻናላችን ላይ በ freely ከአስተማሪ ጋር practice የምታደርጉበት ፕሮግራም ተዘጋጅቶላችኋል። በሳምንት ሶስቴ ለአንድ ሰዓት ያህል በኢትዮጵያ ከምሽቱ 3 ሰዓት እስከ 4 ሰዓት ባለው ጊዜያቶች ውስጥ ከአስተማሪ ጋር ቀጥታ ካለምንም ክፍያ እንድትለማመዱ ፕሮግራም አዘጋጅተንላችኋል። ስለዚህ እኛ practice አርጉ ስንላችሁ ዝም ብለን ለማለት ያህል ብቻ ሳይሆን practice የምታደርጉበትም ነገር አመቻችተንላችሁ ነው ማለት። ይሄ የመጀመሪያው point ኣችን። ሁለተኛው point ኣችን ደግሞ expand your vocabulary ምን ማለት የቃላት ሀብታችሁን አብዙት ነው። So የተለያየ አይነት መንገዶች አሉ እንግሊዝኛ ቃላትን የምትማሩበት። Flash card ኦች ይኖራሉ ወይ ደግሞ መጽሐፍ ማንበብ ሊሆን ይችላል። ግን ብዙዎች እንዳሉ ሁሉ አንድ መንገድ ልምከራችሁ። ቃል ለማጥናት ስትፈልጉ አንድን ቃል ወይም ደግሞ በቀን ለምሳሌ 10 የተለያየ ቃል ከምታውቁ፣ ለምሳሌ come መምጣት፣ go መሄድ፣ want መፈለግ፣ like መውደድ እያላችሁ ከምታጠኑ አንዷን ቃል በደንብ ድምት አድርጋችሁ ታጠኑ፣ ብዙ ነገር ታውቃላችሁ። ለምሳሌ love የምትለዋን ቃል እንውሰድ። ዛሬ የምታጠኑ ስለ love የምትለዋን ቃል ከሆነ የምትወስዱት፣ love የምትለዋን ከያዛችሁ በኋላ የ love synonym ተመሳሳዩ ምንድን ነው? Antonym ኡ ተቃራኒው። ለምሳሌ antonym ኡ የ love ምንድን ነው? Hate መጥላት። ሁለት ቃል አወቃችሁ አይደለ? Love, hate። ስለዚህ ሁለት ቃል አወቃችሁ። እንደዚህ እያደረጋችሁ ከ love ጋር የሚመጡ ነገሮችን በደንብ ማወቅ። ለምሳሌ love at first sight expression አደረጋችሁት አይደለ? ደግሞ ከ love ጋር የሚመጡ expression ብላችሁ search ስታደርጉ ታገኛላችሁ። ስለዚህ የአይን ፍቅር እያላችሁ ነው ማለት ነው love at first sight ስትሉ። ስለዚህ እንደዚህ እያደረጋችሁ አንዱን ቃል በደንብ አድርጋችሁ ውቅጥ አድርጋችሁ ካነበባችሁት በአንዱ ቃል ተነስታችሁ ብዙ ነገሮችን ማወቅ ትችላላችሁ። Context ኡን መረዳት ትችላላችሁ። እንዴት መጠቀም እንዳለባችሁ መረዳት ስለምትችሉ ይህንን አይነት መንገድ ተረዱ። It's very simple ነው። ሁላችሁም ChatGPT እንዴት መጠቀም እንደምትችሉ ታውቃላችሁ አይደለ? ለምሳሌ ትገቡና word love የሚለውን ቁጭ ታደርጉለትና expressions with love፣ phrasal verb with love እያላችሁ በደንብ ብትጠይቁት ዘርዝሮ ያወጣላችኋል። ያንን ማስታወሻ እየያዛችሁ በደንብ ካነበባችሁ መቼም አትረሱትም። በደንብ ተረድታችሁት ትሄዳላችሁ ማለት ነው። በአንድ ቀን ስድስት ሰባት ትርጉም ብቻ ሸምድዶ ከመሄድ አንዱን ቃል እንዴት መጠቀም እንችላለሁ፣ መቼ መጠቀም እንችላለን፣ መቼ መጠቀም አንችልም። ለምሳሌ love ን I was loving you አንልም። አያችሁ አይደል? እንደዚህ አይነት ነገሮችን በደንብ እያጠናችሁ እያንዳንዷን ቃል ስትሄዱ ብዙ ቃላቶች የማወቅ እድል ይኖራችኋል ማለት ነው። Let's go to number 3, listen actively ነው። በደንብ ማዳመጥ። እንግሊዝኛ በደንብ አዳምጡ ስላችሁ ምን ማለት ነው? ፖድካስቶች ሊኖሩ ይችላሉ፣ ሬዲዮ ሊሆን ይችላል፣ ቲቪ ሊሆን ይችላል። በቻላችሁት መጠን በቃ ማዳመጥ፣ እንግሊዝኛ ወደ ጆሮአችሁ እንዲገባ ማድረግ ራሱ የእናንተን confidence፣ እንግሊዝኛ የምትችሉበትን ፍጥነት የሚጨምር ነገር ነው ማለት ነው። ለምን ካላችሁ በብዛት የሆነ ነገር በምትሰሙት ጊዜ እናንተ ውስጥ የመቅረት እድሉ በጣም ይኖራል። So ትንሽ practice ስታደርጉ confidence ይኖራችኋል ማለት ነው። ለምሳሌ እኮ አሁን ብዙ ሰው confidence የሚያጣው እሳሳታለሁ የሚለው ነገር ውስጡ ስለሚመጣ ነው እንጂ ስምህ ማን ነው ሲባል ሰው አይደናገጥም። ሰው የሚደናገጠው ወይ ደግሞ ሰው መፍራት የሚጀምረው ትንሽ complicate የሆነ ነገር ይከብደኛል፣ እሳሳታለሁ ብሎ የሚያስበው ነገር ሲመጣ ነው። ነገር ግን ሁሌም የምትሰሙት ከሆነ፣ ወደ ውስጣችሁ የሚገባ ነገር ከሆነ የመያዝ አቅማችሁ እየፈጠነ ስለሚመጣ የተሻለ advantage ይኖራችኋል። ፖድካስት፣ ሬዲዮ፣ ቲቪ ያልኳችሁ አይደለ? ዋናው ጋር ልምጣላችሁ። Movie፣ ፊልም በደንብ እዩ። ፊልም ከሁሉም እንግሊዝኛ ለመማር ካሉ method ኦች ውስጥ በጣም ቀላሉና ፈጣኑ መንገድ ፊልምን በብዛት ማየት ነው።
ፊልምን ለምንድን ነው እንደዚህ እዩ እዩ የምንለው? Real life conversation ስለሚኖረው ወይም ደግሞ real life ላይ ወርዳችሁ ልትጠቀሙባቸው የምትችሉ እንግሊዝኞችን ስለምታገኙ፣ ቀላል የሆኑ እንግሊዝኞች ማግኘት ስለምትችሉ፣ ሳትሰላችሁ ለረዥም ጊዜ ማየት ስለምትችሉ ፊልም ማየት የተሻለ መንገድ ነው ማለት ነው። ከፊልም እንዴት እንግሊዝኛ መማር እንደምትችሉ ደግሞ በደንብ አድርጎ የተሰራ ቪዲዮ አለ። እዚህ ጋር link ኡን ታገኙታላችሁ። ይህን ቪዲዮ ስትጨርሱ ማየት ትችላላችሁ ማለት ነው።
እንግሊዝኛን በአካልና በኦንላይን እናስተምራለን። Zoom፣ ቴሌግራም እና ዋትሳፕን በመጠቀም በኦንላይን ስናስተምር፣ በአካል ደግሞ በመገናኛና በአያት አካባቢዎች እንገኛለን። ለበለጠ መረጃ ይደውሉልን።
አራተኛው ደግሞ የምናየው ስህተት እንደምትሳሳቱ እወቁ። በቃ ትሳሳታላችሁ ብላችሁ አስቡ። ሁሌም perfect እሆናለሁ ብላችሁ እንዳታስቡ ነው። Right, so ብዙ ጊዜ አሁንም የምንሸማቀቀው፣ confidence ኣችን የሚያጥረን ምንድን ነው? ልንሳሳት እንችላለን ብለን ስለምንፈራ ነው። Okay, fine፣ እንሳሳታለን። መሳሳትንም አለብን አደለ? ሰው ከስህተቱ ስለሆነ የሚማረው መሳሳታችን admit ማድረግ ይኖርብናል። መጀመሪያ mistake is natural part of learning ነው። በቃ የ learning natural part ነው mistake። ለመማር መሳሳት አለብን ብላችሁ ራሳችሁ መውሰድ። ልክ ደግሞ ያንን ካረጋችሁ በኋላ ግን ተሳስቶ ማለፍ ብቻ አይደለም፣ ከስህተታችሁ ደግሞ መማርን መልመድ አለባችሁ። ለምሳሌ ተማሪዎች ምን ይሳሳታሉ? ጨርሻለሁ ለማለት ወይ ደግሞ የሆነ ነገር ጨርሰው ከሆነ "I am finished" ይላሉ። "I am finished" ማለት እኔ አልቄያለሁ ነው። ስለዚህ "I have finished" ይሆናል ማለት አስተማሪ ሲያርማቸው። ስለዚህ ከስህተታቸው ይማራሉ ማለት ነው። አምስተኛ ታማኝነት ያለው ወይ ደግሞ እውነተኝነት ያለው እቅድ ማስቀመጥ ነው። ይሄ ምን ማለት በአንድ ሳምንት እችላለሁ፣ ለአንድ ሰዓት ያህል ማውራት አለብኝ እያላችሁ አይደለም ማቀድ ያለባችሁ። ልክ ጀማሪ እንደሆናችሁ መጠን ሁሉ ስህተቶች እንደምትሳሳቱ አመናችሁ ቅድም። አሁን ደግሞ እቅድ ስታወጡ በቃ እስኪ እንደምንም ብዬ የ2 ደቂቃ ንግግር ላርግ፣ እንደምንም ብዬ የ1 ደቂቃ ንግግር ላርግ እያላችሁ ለራሳችሁ እቅዶችን ማስቀመጥ፣ ታማኝነት ያላቸው ወይ ደግሞ እውነተኝነት ያላቸው እቅዶችን ማስቀመጥ ማለት ነው። ይህንን ብቻችሁም ልትለማመዱ ትችላላችሁ፣ ከሰው ጋርም ልትለማመዱ ትችላላችሁ። ግን መጀመሪያ እናንተ እቅዱን ማስቀመጥ ይኖርባችኋል ማለት ነው። ስድስተኛው ደግሞ enroll a class፣ የሆነ class ኮርሶችን መውሰድ መቻል። ኦንላይን ሊሆን ይችላሉ፣ in person ሊሆን ይችላሉ፣ በተለያየ መንገድ ሊሆን ይችላል። ግን የሆነ ኮርሶችን ውሰዱ። እነዚህ ኮርሶች ለምንድን ነው የሚያገለግሏችሁ? ሙሉ ለሙሉ እንግሊዝኛውን እንደዚያ ፈትፍተው ሊያጎርሷችሁ ሳይሆን organized የሆነ ነገር ስለሚኖራቸው፣ guide ስለሚያደርጓችሁ፣ ምን አይነት ነገሮችን ማንበብ እንዳለባችሁ፣ ከምን አይነት ነገር ከየትኛው እንግሊዝኛ part መጀመር እንዳለባችሁ እነዚህ organized የሆኑ document ስለሚኖራቸው የእነሱን class ኦች መውሰድ ወይም ደግሞ የቋንቋ ትምህርት ቤቶችን ላይ ሄዶ ኮርሶችን መውሰድ የተሻለ ነው ማለት ነው። የቋንቋ ትምህርት ቤቶች ላይ ስትሄዱ አንድ ጥቅም ብቻ አይደለም የምታገኙ፣ ብዙ ጥቅሞች አሉት። ከዋነኛዎቹ ጥቅሞች መካከል አንዱ ደግሞ እንግሊዝኛ የምታወሩት ሰው ታገኛል። ይሄ ኢትዮጵያ ውስጥ ላላችሁ ነው። ኢትዮጵያ ውስጥ እንግሊዝኛን ለመማር ከባድ ከሚያደርገው ነገር አንዱ የሚያወራን ሰው አለመኖሩ። የሚያወራን ሰው አለመኖሩ ምን ያደርገዋል? ከባድ ያደርገዋል ማለት ነው። ወይም እኛ ራሳችን ለማውራት በምንሞክርበት ጊዜ ሰዎች ይቀልዱብናል፣ ይስቁብናል፣ ያፌዙብናል። ይችላል የሚባለው በደንብ የሚችል ሰው አይቀልድም፣ ግን እንደው ይችላል የሚባለው አይነት ሰው እህ ይቺ መጣች አይነት ነገር ንቀት ስለሚያሳይ ሳቅ ብሎ ያልፍባችሁ፣ የማይችለው ደግሞ እያለ mood ለመያዝ ይሞክርባችኋል ማለት። ስለዚህ ቋንቋ ትምህርት ቤቶች ጋር ስትሄዱ ሁሉም እዛ የሚመጣው ሰው ቋንቋን ለማወቅ በጣም ፈልጎ ከውስጥ የሆነ ስሜት አለ አይደለ ግንፍል አድርጎት ነው የሚመጣው። ምክንያቱም ገንዘቡን ከፍሎ ጊዜውን ሰውቶ ስለሚመጣ እዛ ለመለማመድ ቀላል ይሆንላቸዋል። ይሄ የመጀመሪያው። ሁለተኛው ጥቅሙ ደግሞ ምንድነው? እዛ መሄዳችሁ organized የሆነ data ታገኛላችሁ። ከምን ጀምራችሁ እስከምን መማር አለባችሁ የሚለውን data አብዛኞቹ ሳይሆን የተወሰኑት የቋንቋ ትምህርት ቤቶች ይሄን ያደርጋሉ ማለት ነው። እንደ recommendation ከጠየቃችሁ የትኛው የቋንቋ ትምህርት ቤት ሄደን እንማር ካላችሁኝ እነዚህን ሶስቱን እጠቅስላችኋለሁ። First one is obviously our school, Bright English። ሁለቱም ሌሎች የጠቀስኩላችሁ ትምህርት ቤቶች አሪፍ ናቸው። እዛም ሄዳችሁ check ማድረግ ትችላላችሁ ማለት ነው። Number 7, use technology። ቴክኖሎጂን መጠቀም መቻል አለባችሁ ማለት ነው። Practice ስታደርጉ፣ ስትማሩ የተለያዩ ቴክኖሎጂዎችን መጠቀም፣ ኢንተርኔትን መጠቀም መቻል አለባችሁ። የተለያየ application ኖች፣ website ኦች አሉ። እንዳልኳችሁ እነሱን ከቪዲዮ መጨረሻ ላይ አስገባላችኋለሁ። እነሱን በደንብ አድርጋችሁ መጠቀም ይኖርባችኋል ማለት ነው። ሌላኛው ደግሞ እኔ ከዚህ በፊት የማደርገው ነገር አለ። Presentation ኖች ሲኖሩ የሆነ የማቀርባችሁ ነገሮች በሚኖሩበት ጊዜ ማስታወሻ ላይ በደንብ እዘጋጅበት፣ እጽፍበትና and then እያወራው practice አደርገዋለሁ። ምን እያደረጉ? Record እያደረጉ፣ ድምፄ record እያደረኩኝ practice አደርገዋለሁ። So መልሳችሁ ስሙ ድምጻችሁ፣ ምኑ ጋር ማሻሻል እንዳለባችሁ ታያላችሁ። የትኛውን part በትክክል እንዳላችሁ ስለምታውቁ በጣም ነው የሚረዳችሁ። ራሳችሁን record እያደረጋችሁ በደንብ አድርጋችሁ ተለማመዱ። ስምንተኛው በ dialogue practice ማድረግ ነው። ይሄኛው ደግሞ dialogue ኦችን practice ማድረግ፣ A B A B ያሉ dialogue ኦችን practice ማድረግ መሞከር።
Real life ላይ ያሉ ነገሮችን፣ ለምሳሌ ሱቅ ስትሄዱ ወይም shopping ስትሄዱ ምን ምን ሊባሉ ይችላሉ? አይ እንግሊዝኛን ወደ real life ማውረዱ በጣም ወሳኝ ነገር ነው። Especially speaking ላይ focus አድርጋችሁ ለምትሰሩ ሰዎች shopping ስትሄዱ ምን ምን ማድረግ ትችላላችሁ? Expression ስናስተምር በምንድን ነው የምናደርገው? Categorize እናደርገዋለን፣ እንከፋፍለዋለን። ለምሳሌ shopping ላይ ስትሄዱ እንዴት ነው ማለት ያለባችሁ? እቃው ስንት ነው ለማለት ፈልጉ፣ ሌላ ቁጥር አሳየኝ፣ ሌላ size አሳየኝ ለማለት፣ ሌላ color አሳየኝ ለማለት፣ የመጨረሻው ዋጋ ነው ወይ መለኪያው ዋጋ ነው። አያችሁ shopping ላይ ያለ ነገር። እነዚህ ነገሮች በአንድ ላይ ለማጥናት መሞከር በ dialogue መልክ እያደረጋችሁ በአንድ ላይ፣ ለምሳሌ ሲኒማ ስትሄዱ ልትጠቀሙ፣ ሆስፒታል ስትሄዱ የምትጠቀሙ፣ እነዚህ ወደ dialogue ቀይራችሁ እንዴት practice ማድረግ እንዳለባችሁ የሚያሳይ ቪዲዮ ቀጥሎ ሰራላችኋለሁ። አሁን ግን እንደ ጠቅላላ እውቀት እንድታዩት በ dialogue መሰረት በደንብ practice ማድረግ ትችላላችሁ። AB AB እያላችሁ practice ማድረግ ትችላላችሁ። ለምሳሌ ያህል የሚሆን ከቪዲዮ መጨረሻ ላይ አስቀምጥላችኋለሁ። ዘጠነኛው be patient፣ ታጋሽ ሁኑ ነው። ባንዴ ለውጥ አይመጣም። It takes time፣ ጊዜ ይፈጃል የሚለው ነገር እንድታዩልኝ ነው። በአጭር ጊዜ በትንሽ ጊዜ የሚጨረስ ቢሆን ኖሮ ሁሉም ሰው እንግሊዝኛ ያወራ ነበር። እንግሊዝኛ ብዙ ሰው የማያወራው እኛ ሀገር ውስጥ ወይም ደግሞ አብዛኛው ቦታ ላይ ለምንድን ነው? It takes time፣ ጊዜ ትዕግስትን ስለሚፈልጋችሁ ነው። ስለዚህ በትዕግስት መጠበቅ ይኖርባችኋል። Patient ሆናችሁ ጊዜ ሊሰጡት ይጠበቃል። ለውጡ ቀስ እያለ ነው የሚመጣው። ወደ መጨረሻ ላይ ነው በጣም እየፈጠነ የሚመጣው። Especially ጀማሪዎች ሆናችሁ ከሆነ ወደ መካከለኛው ለመሄድ ያለው በጣም ከበደ ማለት like እያስፈራሯችሁ አይደለም፣ ግን ጊዜ የሚፈልግ አይነት process ነው ማለት ነው። የመጨረሻው ደግሞ celebrate achievement ወይም ደግሞ ያገኛችሁት ነገር celebrate፣ ደስተኛ ሆኑ ነው። ለምሳሌ ዛሬ ይህን ያህል እንትን ካወራው ራሳችሁ ለራሳችሁ ላይምሯችሁ ሞራል መስጠት መቻል አለባችሁ። ኦ በጣም progress እያሳየው ነው። የዛሬ ወር እኮ ይህንን ማለት አልችልም ነበር፣ ዛሬ ግን ይሄን ማለት ቻልኩ። ስለዚህ የሚቀጥለው ጊዜ ይህንን ማለት እችላለሁ እያላችሁ ለራሳችሁ like celebrate አድርጉ። ራሳችሁን አሞግሱ። ለውስጣችሁ ጥሩ progress ላይ እንዳላችሁ ነግሩት። አይምሯችሁ የተሻለን ተነሳሽነትን ስለሚያመጣ confidence ኣችሁም ያድጋል፣ የእንግሊዝኛ እውቀታችሁም ያድጋል ማለት ነው። This 10 point ኦቹ እንግሊዝኛ ስታወሩ confidence ኣችሁ እንዴት እንደሚያድግና ባጭር ደግሞ እንግሊዝኛ እንዴት መማር እንደምችሉበት የገለጽኩላችሁ ናችሁ። ከቪዲዮ መጨረሻ ላይ አስቀምጣለሁ ያልኳቸውን ነገሮች አስቀምጥላችኋለሁ። አስተያየት፣ ጥያቄ ካላችሁ ደግሞ comment section ላይ ጽፋችሁ አሳውቁን። Thank you for watching Bright English. Bye bye።
እንግሊዝኛ ልትማሩባቸው የምትችሉ ሶስት website ኦች፣ የመጨረሻው ደግሞ በጣም የተዝናናችሁ የምትማሩበት ነው። የመጀመሪያው Perfect English Grammar። Perfect English Grammar ማንኛውም የ grammar አይነቶችን የሚያስተምራችሁ website ሲሆን ጥያቄዎችን አብሮ የያዘ ነው። ለአጠቃቀምም በጣም ቀላል ነው። ሁለተኛው News in Levels። News in Levels የተለያዩ ዜናዎችን በማምጣት ከዜናዎች ላይ ቃላቶችን እንድትማሩ የሚያደርጋችሁ website ነው። የመጨረሻውና በጣም የምወደው ደግሞ Lyrics Training ነው። Lyrics Training እንግሊዝኛ የሚያስተምራችሁ ከዘፈኖች ላይ lyrics በማውጣትና የጎደሉትን ሙሉ በማለት exercise በመስጠት በሚያዝናና መልክ ነው። Check አድርጓቸውና የተመቻችሁን comment ላይ ጻፉልኝ። Thank you for watching Bright English. Bye bye። እንግሊዝኛ የት እንለማመድ ብላችሁ ለተጨነቃችሁት የምስራች ይዤላችሁ መጥቻለሁ። Bright English የቴሌግራም ቻናል በመክፈት በሳምንት 3 ቀን ያለምንም መቆራረጥ የእንግሊዝኛ የ practice ጊዜ አዘጋጅቶላችኋል። ሁላችሁም join ማድረግ ትችላላችሁ። ምንም አይነት ክፍያ የለው፣ ሙሉ ለሙሉ ነፃ ነው። ስለዚህ ይሄ እድል እንዳያመልጣችሁ ቻናሉን join በማድረግ bio ላይ ታገኙታላችሁ link ኣችንን። ይህን ቪዲዮ ደግሞ ለብዙዎች share አድርጉት። ምክንያቱም ቢያንስ 500 subscribe ወይም ደግሞ join ያደረጉ ሰዎች ሲኖር ነው class ኡ የሚጀምረው። Thank you for watching Bright English. Bye bye.